ያው እኔ እየተናገርኩ እኮ ነው። ግድዩ።
ግድዩ የአማርኛ ሰክሮ ታደርገዋላ።
አማርኛ ሰክሮ ተወላግዶ ግድዩ።
እንዴት ነህ? በእናትህ እንዴ ፋኖን አልተቀላቀልክም እንዴ አንተ? ምንድን ነው?
ራስ በራሱ የሚተኳኮስ ፋኖ እንዴት ነው የምቀላቀለው? ላግዛቸው ብትል ራሱ አይመቹ።
ያለቅስብሃል እንጂ አንዷ ላይም ተያዝኩ ብሎ እየየ ሲያስነካው በኢየሱስ ስም።
ፋኖን ለማገዝ የገባው ስታሊንም ግራ ገብቶታል የትኛውን ፋኖ እንደሚያግዝ።
ስታሊን እኮ የእንትና ሆኗል እኮ፣ የእስክንድር ቃል አቀባይ ሆኗል እኮ አሁን እኮ።
እኮ ግራ ገብቶታል። ከየትኛው አሁን ለምሳሌ አንተ TDF ን ስትደግፍ አንድ TDF ስለነበረ ግራ አልገባህም። አንድ TDF።
እኛ TDF ደጋፊ ነን እኮ፣ ምን ጥርጥር አለ?
አሁን ለምሳሌ እኔ ፋኖን ልደግፍ ብዬ ብገባ የዘመነን ብደግፍ የእስክንድሩ ይነጨኛል፣ የእስክንድርን ብደግፍ ደግሞ የዘመነ፣ ስለዚህ
ያግተዋል እንጂ አግተው ራሱ አሁን እኮ ማገት ጀመሩ። አንዱን ጋዜጠኛ ላይ አግተውት አልቤርጎ ውስጥ ይዞት ከተኛበት ይዞት እንደ በቃ እኮ እናት።
አንዱ እኮ ነው ሞጣ ቤት ገብቶ ሕፃን ልጅ ሲያልፍ ካዩ ስንት ያወጣል ይላሉ አለ። አሁን ይህንን ልጅ ብንይዘው አባቱ ስንት ይከፍላል ብለው ይገምቱታል አለ። በቃ ሰው እንደ በግ ይገመታል አለ። እኔ በሳቅ ነው የሞትኩት።
ያ በእናትህ በእናትህ አሳዛኝ። እኔ ደግሞ ታውቃለህ እዛ ስለነበርኩኝ ህዝቡን አውቀዋለሁ። የዋህ ህዝብ ነው እኮ ግን በቃ ባላ
By the way እኮ የአማራ ህዝባችን ነፃ መውጣት አለበት ብዬ እኔ በጽኑ አምናለሁ። ግን ነፃ መውጣት ያለበት ከሚያግተው፣ ከሚገለው፣ ሀሳብህ ከሀሳቤ ጋር አልተስማማም ብሎ ከሚያሰቃየው ከፋኖ ነው ነፃ መውጣት ያለበት።
ያ እርስ በእርስ ነው እኮ አሁን መሰለህ፣ ይኸውልህ አላማ ያስፈልጋል። ገብቶሃል አይደለም? አሁን አላማና ራዕይ ግብህ ምንድን ነው? ለምሳሌ የምትታገለው ለምሳሌ ነው የምልህ ኢትዮጵያን ነፃ ማውጣት ከሌላው ጋር ማበር አለብህ። ለምሳሌ ከኦሮሞውም፣ ከትግራዩም፣ ከኛም፣ ከኔና ከአንተ፣ ከስልጤው፣ ከኔ ከሽናሻው ጋር ማበር መቻል አለበት። አማራ ክልልን ከሆነ ደግሞ በቃ እርስ በርስ መስማማት አለበት። በቃ አማራ ክልልን ነው ነፃ ማወጣው ካለ የሚታገለውን focus አርግቶ መታገል ነው። አሁን ገብቶሃል አለም እንትናቸው ይበዛል። እዚህ ጋር ስታየው ኢትዮጵያን ነፃ እናወጣለን ይላል። እዚህ ጋር ራሱ አሁን ከ4 ኪሎ የሚቀርበው ባህር ዳር ነበረ። ባህር ዳርን ነፃ ቢያወጡ አንድ ጉዳይ ነው። ገብቶሃል አለም ሰውየው እየሄደ ችግኝ እየተከለ፣ ድልድይ እየሰራ፣ ምን እየሰራ አልመጣ ሲሉት ራሱ መሄድ ጀመረ። እንግዲህ እና በምንስ እንትን ትላለህ ነው የምልህ። አሁን ራሳቸው መስማማት መቻል አለባቸው። ራዕያቸውን vision ኣቸውን አንድ ማድረግ አለባቸው።
በጣም የሚያሳዝነው ግን በእነሱ ላይ ተስፋ አድርጎ ገንዘቡን ሲያወጣ የነበረው ህዝብ፣ በተለይ ዲያስፖራውና አረብ ሀገር ላይ።
አንተን የተሸወድከው ማምዬ። አሁን ካናዳ ልክ እንደገባ ፋኖ ነበረ መሆን የነበር፣ ሚሊዮነር ሆነ ነበረ እኮ። በቃ ስልጤው ማሜ መጣ፣ በቃ ይኸው ራሱ ይለዋል። ከዛ ቀላት ሌለ ይኸውልህ እኮ ሴሜቲክ ነው እንደኛ መልክ ፀጉሩ ምንም ጉራጌ አይመስልም ይለዋል። ከዛ በቃ ያመጡና ማለት ነው ገንዘብ ያለው እዛ ነው አባቴ። እነሱ ጋር እኮ አሁን እኮ የገደለውም እኮ ልንገርህ፣ የአማራን ትግል የገደለው ዶላር ነው እኮ።
ያ ዶላር ነው ገንዘብ።
ልንገርህ፣ TDF በዛ ወቅት ላይ አንድ ቀን ገንዘብ ሲለመን አይተሃል? ለምሳሌ ገንዘብ ስጦ ምናምን ስጦ እዛው ተፋለጠ ተፈላለጠ፣ በቃ እንደ ወንድ ወጣ። እነሱ ጋር
አንድም ቀን ገንዘብ ለ TDF ተብሎ ሲሰበሰብ አይቼ አላውቅም እኔ ወላሂ።
የለም፣ በቃ ገንዘብ የለም። እኔ ለዛም አሁን ነው ገንዘብ ለዛም ከጦርነቱ በኋላ ለማቋቋም ለምናምን ካልሆነ በቀር የለም። ይሄ እኮ አንድ ልጅ ራሱ ያሳቀ ደግሞ መሰለ አይሞቱለትም። እስቲ አንተ በጣም ያቸው ወጣቶች ናቸው አሁን እዚህ ሚዲያ ላይ ያሉት። መተኮስ አይደለም መተኮስ ቢከብደው መሳሪያ መሸከም የሚችለው ሁሉም ፈርጥጦ። አንድ ልጅ አስታውሳለሁ ከኢትዮጵያ ሆኖ አንዴ ጫካ ውስጥ ሆኖ መሳሪያ ይዞ ፎቶ ይነሳል።
አንዴ ፀጉሩን ያጎፍራል ምናምን ያጎፍራል። ከዛ 10,000 ዶላር ነው ምናምን ላኩልኝ ብሎ ልክ ሲደርሱ ፈርጥጦ ኡጋንዳ ገባ። እስቲ አቸው ሁሉንም ካልክ ለመሞት አይፈልጉም። ለአማራው አንተ እኮ ልንገርህ፣ እኔ እዛ ለሚታገሉት አክብሮት አለኝ ብትለው እስክንድር በለው ያ ዘመነም በለው በቃ ላመኑበት ነው ይሄዱ። ግን አብዛኛው እስቲ አንተ እኔ እኮ ከአሜሪካ ሄደ የብተው ልጅ የአብተው ልጅ የሚባል ልጅ የምታውቀው ከሆነ እኔ ጋር እዚህ ካሊፎርኒያ ነበረ። ከካሊፎርኒያ ትግራይ ለትግል ይሄዳል። እነኙ እኮ ልንገርህ፣ ሁሉም መታያቸው ፈርጥጠው የአማራውን ህዝብ ማለት ነው እየቦጠበጡ የሚኖረው እንጂ ለአማራው ህዝብ የሚሞቱ አለ። ከአማራ ትግል ውስጥ ዶላር ካልወጣ እንደ ወንድ ቆሞ የሚሞት ካልተገኘ እኔ ያሸንፋሉ ብዬም አላስብም። በዚህ አጋጣሚ ድካም ነው።
ያ በመጀመሪያ ደረጃ ይሄ አሁን በየ group ኡ የሚሰበስቡትን ነገር ካላቆሙ፣ አሁን እኮ እያጣላቸው ያለው ራሱ ትልቁ ገንዘብ እኮ ዶላር እኮ ነው እያጣላቸው ያለው፣ ሌላ ነገር እኮ አይደለም። ለእስክንድር የሚሰበሰበው ለዘመነ የሚሰበሰበው አንድ ላይ አንድ ቦታ ስለማይደርስ ሁሉም በየፊናው ስለሚበላው እና ሀብታሙ አያሌው ወጥረው ማንም ጫካ ተደብቆ የነበረን ሰው አምጥተው ሞዴል ሊያደርጉብን ብሎ ማስረሻ ሰጤን ሲናገር ሰምቼዋለሁ። ከአማራ ሕዝብ ህልውና ይልቅ የሚሰበስቡት ዶላር እና group ኣቸው በልጦባቸዋል። በመሰረቱ የትም እንደማይደርሱ የምታውቀው cause እንዳሌላቸው የምታውቀው መጀመሪያ ሲጀምሩት ይህንን ትግል መሰረት ያደረጉት ገንዘብ ነው። በገንዘብ የሚደረግ ትግል የለም። ገንዘብ ትግልን ይረዳል እንጂ ትግል ገንዘብን አይረዳም። አሁን እነሱ በገንዘብ ብዛት የአማራን ሕዝብ ነፃ እናወጣለን ብለው የሚያምኑ ግን የተወጣውን ገንዘብ ደግሞ ቦታው ድረስ የማይደርስበት ሁኔታ ነው ያለው። ዲያስፖራ አሁን እና ሀብታሙ አያሌው ሚሊዮነር ናቸው ዛሬ፣ በጣም ብር አላቸው። አሁን ዘመድኩን በቀለ
ዘመዴ እኔ በነገራችን ላይ ዘመዴ ነው የሚመቸኝ። ዘመዴ እያለ አብይ ምንም እንደማይሆን ታውቃለህ። እግዚአብሔር በቀጥሩን ጠራርጎ ጠራርጎ ለመሰለ ትክክለኛ አማርኛ እኔ እናንተ የምናወራው አማርኛ ነው። እንደዛ እስኪያወሩ ድረስ አረገኝ ክላ ምናምን የሚለውን እስኪተው ድረስ በታትኖ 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 እኔ ዘመዴ እግዚአብሔር ነው ብለህ ብልጽግና ቢሸልመው ራሱ ነው ማን ሰራለት? የፋናን ያህል ሰራ የምናምን ሰራ ምንም እግዚአብሔር ነው የምልህ። እኔ ዘመዴን ከልቤ ነው የምወደው እኮ በቃ ብትንትናቸውን ዘመድ እያለ በቃ ምንም እንዴ ምንም እውነትም የሀረርጌ ሰው ሆኖ እውነቱን ነው። እኔ ተመችቶኝ ዘመዴን አሁን እንደዚህ እንደ ሌሎቹ ተነስቼ ምናምን ልቃወመው እንዴ አብሬው ነው የምቆመው።
እኔም አልቃወመውም።
እንዴ ዘመዴ ባይኖ እግዚአብሔር እነሱ አሁን ትክክለኛ አማርኛ እስከሆኑ ድረስ የዘመዴን አማርኛ እስከሆኑ ድረስ ጠብጥቦ ጠብጥቦ ነው እኮ የሚለቃቸው። እኔ ተመቸኝ። ሀብታሙን ከጨዋታ ወጣው። በቃ ሀብታሙ እንደዛ የምትለው አበበ በለው የምትለውን ላለው በቃ ክራሩን አስታለው ራሱ እንደው ዘመዴ እንደው ሀረርጌ እንኳን ወለደችው አትልም እንደ እኔ ተመችቶኛል።
አምቦሃ እኮ ነው የሆነባቸው። የሀረርጌ ልጅ ስለሆነ ነው እንደ ተመቸ።
ተመችቶኝ በቃ ማለት ይኸውልህ ግምጭጭ ካለ አይለቅም፣ ሙጫ ነው በቃ ሙጫ ነው የምልህ። እነሱ አሁን እያንዳንዷ እንቅስቃሴ በሱ ነው የምትሄደው። በቃ ልበልህ እሱ
ሰሞኑን የተያዙትንም የተረሸኑትንም እሱ ሳያስረሽናቸው አይቀርም። ዝም ብዬ ስጠረጥር ብዙ ሚስጥር ስለሚያውቅ በዚህ ጋር ሄዳችሁ በዚህ ጋር ታገኟቸዋላችሁ እያለ የሚጠቁሙላ ነው የሚመስለኝ።
ዘመድ የተረገመ ነው እኮ በስመ አብ ማለት እሱም መሰለ እነሱ ሁሉም ማድረግ የነበረባቸው እስክንድር ዘመነ ምናምን ምናምን አለ። በቃ መሪያችን ዘመድኩን በቀለ ነው። በቃ ሊቀ ጳጳስ ጳጳስ ዘኢትዮጵያ ዘፋኖ ምናምን ትለዋለህ። በቃ በቃ በቃ። ከሱ ውጭ ግን ፍልጠው ብትል ከትክቶ ከትክቶ እንዴ ጳጳሱን እኮ ሴክስ ያስደር ጳጳሶቹ ተጣላቸው። ትዝ የሚለው ከሆነ እያንዳንዱ ጳጳስ እኮ አልቤርጎ ውስጥ ነው እኮ ያገኘው እኮ ሲደክል ምናምን ሲል ከጳጳስ ላይ አሁን እንዴት ብለህ ነው መስቀል የምትሰለመው ትላለህ እኮ ዘመዴ። ከትክቶ ከትክቶ ከየት እንደሚያገኘው ሁሉ አታውቅም እኮ። እንትናን ሰቀሉት። መጀመሪያ ላይ ካየ እስክንድርን በቃ ሰቀሉት ምናምን፣ ታላቁ እስክንድር ምናምን ዘሜ መጣለታ ዘመዴ የምን አባ ታላቅ ነው ርካሽ ምናምን፣ ሀብታሙን አንተ አማትለውም ሁሉ መችለታውን የጻፈውን አንተ ቂጥኛ ሙል እያለ ነው። አሜሪካ መጣ ቂጡ ውስጥ ምን ከተ ብሎ የጻፈውን ብታይ በኢየሱስ ስም። እና እኔ ሽብርተኝነት የተባለው ነገር መነሳት አለበት ለዘመዴ፣ ከምሬ ነው የምልህ።
ያ ዘመዴ የእውነት ለመናገር ለብልጽግና ደህና አድርጎ እየሰራ ነው እንዴ! ጭራሽ እንዲሰበሰቡ እኮ አልፈቀደላቸው።
እድል አይሰጥህም እንጂ እድል አይሰጥህም። ጄሪ እና እንትናን ምን አላቸው? እሱ ካላስታረቃቸው መቼም አይታረቁም። ብላለች። እኔ ከልቤ ነው፣ እግዚአብሔር በጣም ነው እንጂ እኮ የሚያደርገኝ እኮ ከትክቶ ከትክቶ ዘመዴን አይችሉትም።
አይችሉትም።
እኔ መከፋፈል ሳይሆን በእርግጠኝነት የምነግርህ ነገር ጎጃምና ጎንደር ማለት መከላከያ አይደለም፣ ዘመዴ በቃቸው ነው። በቃ ዘመዴ ከትክቶ ከትክቶ ነበር ትክክለኛ አማርኛ እስኪያወሩ ድረስ ረቀኝ ክላ ምናምን እንትተው እስኪለምዱ ድረስ። እኔ ደግሞ እሱ ላይ በነገራችን ላይ ከእሱ ጋር የሚቃወሙ ሁሉ ተቃዋሚ ነኝ። እኔ እሱን የሚነካብኝ አልወድም አልወድም ነው የምልህ፣ ከምሬ ነው የምልህ። ይህን ስል እንግዲህ ታውቀዋል ያው።
ዘመዴማ እኔ ራሴ
ይሄ ማነው? እዚህ ጋር ፖፖላሬ አይተኛም እንዴ? ፖፖላሬ አስገባ። የድሮ ነባር ታጋይ ነው፣ ግንቦት 7 ነው እና ፋኖ ሆነ እንዴ?
ፖፑላሬ
ጉራጌ ነበረ እኮ።
ብታስገባው ማውራት እንጂ ማድመጥ አያውቅም።
አያውቅማ። ነባር ጉራጌ ነው እኮ፣ አማራ ሆኗል። በነገራችን ላይ ዘንድሮ አማራ ፋኖ ያልሆነ የለም እኮ። በፊት ይሄ አብይን ደግሞ የአብይን quality ደግሞ ይሄ ጭንብላም ኢትዮጵያውያኖችን ገልጦ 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 እውነተኛ ኢትዮጵያዊ አልክድህም እኔ ነኝ ብዬ ነው የማስበው እንኳን ወይ አንተ ነህ። ለመሰለህ ከጉራጌ ክልል ሄደህ፣ ከስልጤ ይቅርታ አድርግልኝና፣ ከዛ ሄደህ እላይ መቀሌ ጫፍ ላይ ታግለሃል። እኔ ከሀረር እንግዲህ አስበው ከፈረስ መጋላ ሄጄ ትግራይ ላይ ተታግያለሁኝ። ድምፅ በነበረ ድምፅ በሚሰማበት ላይም ደቡብ ታግያለሁኝ። ኢትዮጵያዊነት ይሄ ነው። በዚህ አጋጣሚ ማለት ነው። አጥር boundary የሌለው። አብይ ግን ይሄ ጭንብላሙን አወቅ በቃ አወጣና አሁን ዛሬ ኢትዮጵያ ኢትዮጵያ ሲል የነበረው ማን እንደሆነ አወቅ ነው።
አንዳንዴ እኮ አብይ በተለይ በአሁኑ ሰዓት ግራ ይገባል። በቃ
እኔ ቆይ አቋሜን ልንገርህ፣ አብይን እደግፈዋለሁ አሁን ላይ ማንም በአናቱ ይተከል ደሩ ምናምን። ትላንት ወያኔ ነው ያሉኝ አለ። አሁን ደግሞ ቢፈልጉ ብልጽግና ይበል። ግን እኔ ቀንደኛ አብይ ደጋፊ ነኝ። ለመሰለ አብይን ከነመሳይ መኮንን ጋር ሆኜ አልቃወመውም። አብይን ከአንዳርጋቸው ጽጌ ጋር ሆኜ አልቃወመውም። አብይን ትላንት ሰው ቀቅሎ ሲበሉ ከነበሩ ጋር ሆኜ አልቃወመውም። አብይን በራሴ እቃወመዋለሁ። በራሴ የምቃወመው ነገሮች ሊኖር ይችላል። ከነኙ ጋር ግን ሆኜ እነኙ እኮ ዛሬ እኮ የምታያቸው የሸፈቱት ሁሉ እነማን ናቸው? እስቲ ማሚ።
እዛ ትግራይ መሬት ላይ እህቶቻችንን ሲደፍሩ የነበሩ ናቸው።
ፖለቲካ ሸርሙጥና ካልሆነ እውነት ከሆነ በእውነት አብይን እደግፈዋለሁ። አሁን
አንዴ እኮ ነው እንትና ማን ነው ስታሊን ሲተነትን ስለ ማን ነው አንተነህ ወዳጄ ነው ማን ወሎዬው ማን ነው ስሙ?
የትኛው?
ምሬ ወዳጆ። ምሬ ወዳጆ ማለት እኮ አስመጪና ላኪ የነበረ፣ የዘነጠ ኑሮ የነበረው፣ ይህንን ሁሉ ትቶ ለአማራ ሕዝብ ነው ጫካ የገባው ብሎ ሲል ሰማሁትና ትዝ አለኝ። ይሄ ሰው ጫካ የገባው በትግራይና በኢትዮጵያ ጦርነት ጊዜ እንጂ አሁን አይደለም። ያኔ ነው። እንግዲህ ይህ ማለት ነው ምሬ ወዳጆ የትግራይን ንብረቱን ጥሎ ጫካ የገባው የትግራይን ሕዝብ ለመውጋት እንጂ የአማራን ሕዝብ ነፃ ለማውጣት አይደለም። የገባው ዛሬ ስላልሆነ፣ የገባው አሁን ስላልሆነ፣ በትግራይ ጦርነት ጊዜ የገባ ስለሆነ ንብረቱን ጥሎ መስዋዕትነት አድርጎ ወደ ጦር ሜዳ የገባው የትግራይን ሕዝብ ለመፍጀት ነበረ በሚለው ይስተካከል ብዬ መልስ ሰጠሁት የዛኔ። አሁንም ይመጡና አብይ እኮ ነው ያጣላን እንጂ ምናምን የምትል ትንታኔ ይዘው ይመጣሉ። Okay፣ በመሰረቱ አብይ ያጣላኝ ብለህ ስትናገር እኔ ጭንቅላት የለኝም፣ ደደብ ነኝ፣ ደሩ ነው ያጣላኝ ብዬ ካልኩኝ ከሆነ ጓደኛዬ በቃ እኔ ጭንቅላት የለኝም፣ በደሩ ነው የምመራው ማለት ነው። ራሱ መስደብ ነው። ሁለተኛው እህቶቻችንን ሲደፍሩ የነበሩ፣ በእርግጥ አብይ አስደፋሪ ነው፣ ደፋሪ ሳይሆን አስደፋሪ ነው። ሻዕቢያም እነዚህ ፋኖዎችም እህቶቻችንን ሲደፍሩ ደስ ብሏቸው እንጂ የደፈሩት አብይ ያጣላል ለሚሉ ሰዎች ነው። ደስ ብሏቸው እንጂ የደፈሩት አብይ ነካክቶ አቁሞላቸው አይደለም የደፈሩት፣ ፈልገው ደስ ብሏቸው።
አዎ ማሚዬ፣ እንትን ነው፣ መተት አርግተውበት ነው። አብቹን አታውቀውም እንዴ? አብቹ ሲመጣ እኮ ሁላችንንም ስሞ እንዴት ነህ በላል እንዴት ትምጣ ምናምን ብሎን እኮ ነው እኮ ሁላችንንም አስምጦ እና መተት አርግተውበት ነው። በዛ ደረጃ ላይ ያው ልንገርህ፣ ወደ ቀልቡ ሲመጣና ከቀልቡ በፊት ከነሱ ጋር ሆኖ አጠገቡ ምን ነበረ? እስቲ ቆሞ የሚያስብ ነበረ እንዴ? ሁሉም የምትለው ወደፊት በለው ወደፊት በቃ ማለት ነው። ቢመለስም ያጠፉት ነበረ። በነገራችን ላይ እሱ በዛ ወቅት ላይ ሲዋጋ እነሱ ከስር ከስር ወታደሩ እየገደሉና መሳሪያ ሲሰበስቡ ነበረ። በዚህ አጋጣሚ ነው የምልህ።
By the way እኮ በግልጽ እኮ ተናግረዋል። መቀሌ የመሸገውን ካጠፋን የቀረው ገለባ ነው ገብስ ነው ምናምን ብለው ሲናገሩ ነበረ። ያኔ እነሱ አሁን መቀሌ ያለውን ድምጥማጡን ካጠፋ ነው አብረን ሆነን አብይን ራሱን ለመገልበጥ ጊዜ አይፈጅብንም ነበረ። እንግዲህ አብይ አህመድን እንመጣለን ብለው ቀጠሮ ይዘውለት ሲቀሩበት ልጆቼ ምን ነክቷቸው ነው፣ በሰላም ነው ወይ የቀሩት ብሎ ወደ ባህር
ባህር ዳር ሄደ፣ ጎርጎራ ሄደ፣ ጎንደር ላይም ይሄ አይቷል አለ ወጥተው ሲጨፍሩ ምናምን ነገር።
አየህ፣ አብይ ደግነቱን አየኸው አይደለ? እንመጣለን፣ ወደ አዲስ አበባ እንመጣለን አሉ። ሲቀሩ በቃ ልጆቹ የሆነ ነገር ገጥሟቸው እንጂ በሰላምም አይደለም የቀሩት ብሎ ባህር ዳር ሄደ። ባህር ዳር ሲሄድ እነሱ ወዴት ሄዱ? ወደ ጎንደር ሄዱ። Okay፣ ልጆቼ ያው ፈርተውኝ ነው ወይ አክብረውኝ ነው ቦታ ያለቀቁልኝ ብሎ ጎንደር ተከትሏቸው ሲሄድ
ለምን እንትን ነው፣ ሚዲያ ነው ትርክትና እንትን የፈጠረው ነው። በነገራችን ላይ እኔ አንድ ነገር ኢትዮጵያ ውስጥ የተዛባ ነበር ብዬ ነው የማስበው ከራሴ ጭምር ገብቶሃል። አንዳንዴ ይሄ ተረትና ታሪክ ያጀገነው ማለት በተግባሩ ላይ የሌለ ማለት ነው። የሚፎክ ስትይዘው እናቴ ቄስ የሚጠራ እናቴ እናቴ አባቴ ድረስ ሁሉ የሚል ማለት ነው።
የጎንደሩን ሰው እያልሰማሁ
አንተ በስመ አብ። Anyhow እኔ መሰለህ እኔ በአሁን time ላይ just ይኸውልህ ማሚሻ ቅዋሜ እኔ ይቃወም ለምሳሌ የምትቃወመው ምናምን ነገር ግን በኔ ነው፣ የራሴን ነው የምልህ። አሁን ላይ እኔ አብይን የምቃወም ማለት በይሉንታ አይደለም፣ በጣም ካሉ ነገሮች ነው የምልህ። ታውቃለህ፣ እኔ የፖለቲካ understanding ከማን ጋ ሆኜ ነው የምቃወመው ነው ገብቷል። ለመቃወም ምክንያታዊ መሆን አለብኝ እንትን ለማለት ማለት ነው። Time ላይ ከተረክቶቻቸው ራሱ ማለት ነው እነኙ ለወንድሞቻቸው አይታል አስሮ ወንድሞቻቸው እንዴት እንደሚያደርጉ፣ እንዴት እንደሚቀጠቅጡ። So ከእንደዚህ አንድ ዶክተር ደረጀ የሚባል ሰውዬ ነበረ። የሚገርም ነገር የአዲስ አበባ ዩኒቨርሲቲ በጣም ፋሽስት የሆነ ብሔርተኛ ቢኖር የእነሱ ብሔርተኛ ነው ብሎ የተናገረውን የምገዛው ነው የምልህ። በቃ የምገዛው ነው። Clear እስከወጣ ድረስ እስከ ልንገርህ፣ ሰው ትግል በአንዴ አይወጣም። ለምሳሌ ነው በአንዴ ያለው ስሩ ምናምን ጠርቶ ተበላልቶ በራሱ clear የሆነ ኃይል እስከወጣ ድረስ እኔ ለምንድን ነው እንትን የምለው? ደግሞ አይሰሙም። ለምሳሌ አሁን አንተ በቅንነት አሁን ስታሊን ለምሳሌ እነሱ ድምፅ እየሆነ አለ ከየትኛው ሚዲያ የበለጠ ስታሊን ሚዲያ እንትን እያላቸው ነው አለ። ምን እያሉ ነው እንትን የሚሉት? ከጠላት አፍ ከጠላት አንደበት ምናምን ይለዋል። ወዳጅ እንኳን መፍጠር አይፈልጉም።
ለፋኖ ተመሰከረለት ነው።
አዎ፣ ከጠላት አንደበት ከምናምናምን አንደበት። እኔ አሁን የፈለገ ቢመጣ በድሮን መመታት ምናምን አልደግፍም። የሆነ ጊዜ ላይ በድሮን ሲመታ ይህ ትክክል አይደለም፣ በቃ ነገም አደርገዋለሁ ወጥቼ ከጠላት አንደበት ምንድን ነው ጠላት ማለት? ጠላትነት ምንድን ነው? ለምሳሌ እኔ ለትግራይ ህዝብ ነው የቆምኩት እንጂ ለህወሓት አለም። እኔ የህወሓት ደጋፊ ሆኜም አላውቅም፣ ስታገለው የኖርኩት ነው። ለትግራይ ህዝብ ነው ድምፅ የሆንኩት። ለትግራይ ህዝብ ድምፅ መሆን ጠላት የሚያስብል ከሆነ ዛሬም ከትግራይ ህዝብ ጋር ያላችሁ ጠላትነትን አልፈጩም ማለት ነው።
ለውሸታቸው ነው ወንድማማቾች ነን ምናምናች ነን ምናምን የሚሉት ማለት ነው። ገብቷል። ሊያከብሩ ለዛ የማስታረቂያው ድልድይ እኔ እናንተ ነበር መሆን የነበረብን። ለምሳሌ ነው የምልህ፣ ከትግራይ ውጭ ያለን ሰዎች ከትግራይ አልተወለድንም። እኔም ሀረር አንተም አንድ የሀረር ውሃ አንተ የሀረር ልጅ ነህ እኮ ሀረር ውሃ ጠጥተሃል እና ዞረ አልዞረ ማለት ነው። እኛ ነበረን ድልድይ መሆን የነበረብን። እስቲ የምንታረቅበትን ምክንያት እንትኖቹ መንገዱን ፈልግ። ለምን at least እኛ ትግራይን ልንጎዳ እንደማንፈልግ ማንም ያውቀዋል። የትግራይ ህዝብ ይመሰክርልናል። እስቲ አማራ ህዝብና የትግራይ ህዝብ ይታረቅ ብለን መንገድ ብንፈልግ እንኳን መንገዱን እናውቀዋለን፣ እንዴት ሊታረቁም እንደሚችሉበት ማለት ነው። ግን ጠላት ነው የሚልህ። የትግራይ ህዝብ እኮ እንደኛ እንደኔ የታገላችሁ የለም። ለምሳሌ ነው የምልህ፣ እኔ ታግያለሁ ልል ብዬ ወያኔ ስታገል አብሬም ታግዬ ሊሆን ይችላል፣ ግን አልገፋንም። ለምሳሌ ለትግራይ ህዝብ ድምፅ ስንሆን አልገፋንም። ለዛውም አከበረን። ከምሬ ነው የምልህ፣ በጣም አከበረን። በጣም ነው የምልህ። ማንም ሰው ውርደትን አይፈልግም፣ ክብረት ነው የሚፈልገው እና አክብሮ አቅፎ ነው። በዚህ አጋጣሚ ነው የምልህ።
እሱን እኮ ነው ያልኩህ። አሁን እኔም አንዳንዴ ስታሊንን እና የሆነ ሚስማር ሶስት ሚስማሮች አሉ። አንዱ ሚስማር አንገት ላይ ስታሊን ነው ያለው፣ አንደኛው ላይ ዘመድኩን በቀለ ነው ያለው፣ ሶስተኛው ላይ እስክንድር ነው ያለው። በእስክንድር አንገት ላይ ሚስማር መንቀያው አለ አይደል? እሱን አድርገው እነዚህ መነቀል አለባቸው ተብለው ከተባሉት ውስጥ አንዱ ስታሊን ነው። ያኔ እነ የአማራ ትግል መሪዎች ሲፖስቱት ያዩ
የኔን አረዳድ የስታሊንን ልንገርህ፣ እንዳው ምናልባት የኔን ሀሳብ ልበልና ለምሳሌ ነገ ላይ አሁን አንተ ነገ ላይ ለምሳሌ እኔ ማለት የኔ ነው ልሳሳትም እችላለሁ። ነገ ላይ ይሄ ፋኖ ና የምትለው ኃይልም ፊቱን ለምሳሌ አብይ ያጣላን ነገ መጥቶ አብይ ያጣላን እኮ ህወሓት ወያኔ ነች እና ከእናንተ ጋር ያለውን ችግር እንፈታለን፣ ኑ ወደ ትግራይ እንዝመት ቢል ግልበጥ ብለው ይዘምታሉ። አትጠራጠር። እነሱ ምናምን እኮ 27 ዓመት ያባሉን ብሎ። ስለዚህ ስታሊን መሆን ማድረግ ያለበት ማለት የኔ መላምትን ነው። እኔ ፖለቲካ ቢሆን ነው የምልህ፣ ልሳሳትም እችላለሁ። በምንም ተአምር ፋኖ ጦርነት ማቆም የለበትም። አማራ ክልል ላይ crisis መነሳት የለበትም። Crisis ኡም ከበረደማ ወደ ትግራይ ነው የሚዞረው። ስለዚህ indirectly እየጠበቀ ሊሆን ይችላል ብዬ ነው የማስበው። እኔ የምልህ ማለት
ያ ግን
ፖለቲካ ከሆነ ነው የምልህ። ፖለቲካ ከሆነ በጣም እዛ ድረስ ትሄዳለህ። እዛ ድረስ ደግሞ እንዳታስብ፣ ከህፃን እስከ አዋቂ ፖለቲከኛ ነው ትግራይ ውስጥ በጣም active ኦች ናቸው። እና በዚህም logic ሊሆን ይችላል። ለምሳሌ ፋኖን የምደግፍበት ፋኖ ጦርነት ካቆመ ነገ ወደ ትግራይ ያዞራል። ለምሳሌ ወልቃይትን case እንዴት ይፈቱታል? የራያን ጉዳይ እንዴት ይፈቱታል? ስለዚህ አይ ከፋኖ ጋር አንድ ነን፣ እስቲ ቆይ ከፋኖ ጋር አንድ ከሆንክ እስቲ ራያም ወልቃይትን ብትጠይቀው ምንድን ነው የሚሉ እነኛ መልሳቸው። ስለዚህ ስታሊን አሪፍ ፋኖ ሆኖ ፋኖ ማስከካትም ሊሆን ይችላል። I don't know። እኔ ግን
ያ ሊሆንም ይችላል። ግን አሁን እንደ እኔ ከሆነ ላይሆንም ይችላል፣ ሊሆንም ይችላል፣ ላይሆንም ይችላል። እንደ እኔ ከሆነ ግን በፖለቲካ ስሌት እንኳን እህቴን የደፈረ ኃይል ጋር አብሬ አልቆምም። እህቴን ደፍሮ ሚስማር የከተተ ኃይል ጋር ለቀልዴም ለየትኛውም ስሌት አብሬው ልክ ነህ ጀግና ነህ ምናምን ብዬ አልናገርም። አንድ እሱ ነው። ሁለተኛው እኔንና ስታሊንን ሳደርገው አንተንና ላድርግ እኔና አንተ ለዘመናት እኔ ቀልቤን ካወቅኩበት ጊዜ ጀምሮ ህወሓትን አልፎም የትግራይን ህዝብ ስንናገር የነበርን ሰዎች ነን። በትግራይ ህዝብ ድንበር ታልፎበት ወደ ጦርነት የትግራይን ህዝብ ለመውጋት ወደ ጦርነት ሲገባ አይሆንም ልክ አይደለም ብለን ስንቆም የትግራይ ህዝብ አንድም ቀን የትላንት ፋይል አላነሳም። ግን አሁን ስታሊን በሚያደርጋቸው ትንታኔዎች በሁሉ ፋይል ያነሱበታል። የእኛ ፋይል አንድም ቀን አልተነሳም እያልኩ ነው። ፋይል ያነሱበታል። ከጠላት አንደበት እንዲህ ተባለ፣ ከስታሊን አንደበት እንዲህ ተባለ አይደለም። ይኸው ከጠላት አንደበት ስለ ፋኖ ተመሰከረ። Still ጠላት ነው ማለት ነው።
እና አንዳንዴ የምትወድቅበትን ቦታ እንኳን አስተካክለህ ብትወድቅ የተሻለ ለማለት ነው። ያው ስታሊን የምሩን እየደገፋቸው እንደሆነ ያወቅኩት ለእኔ መልስ የሰጠኝ ቀን ነው። አንዳንድ ከሌላ ብሔር ተወለድኩ የሚሉ ብዙ የትግራይ ተወላጆች የሚከተሏቸው ምናምን ብሎ መልስ የሰጠ ቀን በቃ አይ ስታሊን የምሩን ነው የፈነነው አልኩኝ። በቃ።
አይታገልልን ምን ችግር ፋኖ።
ለእኔና ለሰለሞን ተካልኝ መልስ ሰጥቷል እኮ አንድ ስም ሳይጠራ። ያናደደው ደግሞ እሱ ምንድን ነው፣ የትግራይ ተወላጆችን comment ላይ ያያቸዋል ይመስለኛል። እና ያንን አይቶ ነው ተናዶ አንድ ቀን የተወሰነች መልስ ሰጠ። እኔም ከዛም በኋላ ስለሱ አውርቼ አላውቅም። ያው በስራም busy ሆንኩኝ። Still እኔ የማምነው ግን ይሄ ተስፋፊው የምለው ኃይል፣ ይሄ ሁሉም የኔ የሚለው ኃይል ጀነት ከገባ እኔ ጀነትን አልፈልግም። አቋሜን ነው የምነግርህ። ከእሱ ጋር ጀነትን ሁላ መጋራት አይደለም ትግልን እያልኩ ያለሁት ይህን ህዝቡን አይደለም፣ በህዝቡ ስም እየነገደ ያለውን ነው የምልህ። ይሄ እንደነ ሀብታሙ ያለ አይነቱን ነው የምልህ። ብር እየሰበሰበ ቤቱን የሚያመቻች የአማራን ህዝብ ለመከራ የዳረገውን ነው የምልህ። የአማራን ልጅ መንገድ እየሄደ ስንት ያወጣል ብሎ ገምቶ የሚያግተውን ነው የምልህ። ከሱ ጋር ጀነትን መጋራት አልፈልግም። አይደለም ፖለቲካ፣ የኔ አቋም ነው ይሄ።
Yeah፣ አይ፣ እነሱን ያው ምንም መታገልም ይቻላል ማሸነፍም ይቻላል። በነገራችን ላይም እርስ በእርሱም እንዳምቤላ እንትን ተበላልቶ ማለት ነው፣ ተበላልቶም ያልቅ ነው። በአሁን time ላይ ግን
እነሱ እንዴት ትታገላቸዋለህ? እነሱ
ማጋፈጥ ነው። አሁን ልንገርህ አንተ፣ ቆይ ማሚሻዬ፣ እኔ እናንተ አሁን እኔ ዘመድኩን አለ በቃ ዘመዴ እየቀጠቀጠ ነው። ዘመዴ ትክክል ነው። አሁን ላይ ብትንትናቸውን እያወጣቸው ነው። እንደ ሀብታሙ እያለው በቃ ሀብታሙ እያለው ሰርቶ በልቶ የሚያውቅ ሰው አለ። አሜሪካ መጣ፣ መጽሐፍ ምናምን እየሸጠ ወሬ እየሸጠ አመመኝ ብሎ ነው የመጣው። አንድ ቀን እንኳን መሻሉን አላበሰለም ለዛ ህዝብ ማለት ነው። ነገም ሊነግድበት ነው። እኔ እና ሀብታሙን ተዋቸው እና ሀብታሙ ምናምን አለ፣ ግን በቃ clear የሆነ ለምሳሌ ነው የምልህ፣ ይሄ የተተበተቡበት የተረክተ ታሪክ አለ። ለአማራው ህዝብ የማይበጅ ፖለቲካ ማለት ነው። ከሌላው ጋር ያለውን የመናናቅ ነገር መተው፣ እኛንን ፈጠርን እኛንን ማለት ሁለት፣ እዛው ጋር ደግሞ ራሳቸውንም ሲያፈርሱት ታያለህ። መከላከያ ሰራዊቱን ሲፈልጉ የኦነግ ሰራዊት ይሉታል፣ ሲፈልጉ ደግሞ የመከላከያ ሰራዊት ይሉታል። ገብቶሃል?
ወደ ትግራይ ሲዘምት የኢትዮጵያ አዳኝ ነው።
አዎ በቃ እና እኔ የሆነ የራስን mindset እንኳን ማስተካከል፣ ከዘመኑ ጋር መሄድ፣ ፖለቲካ ብልጠት ነው። በቃ ይህ በጅልነት የምትለው
እኔ እኮ ትላንትና በሰራሁት ፕሮግራም ላይ ምንድን ነው ያልኩት? መግለጫ ሲያወጡ ጫካም ያሉ አረቄም ቤት ያሉ ፋኖች መግለጫ ሲያወጡ ከዛሬ 2 ዓመት በፊት የትግራይ ጀነራሎች ያወጧቸውን መግለጫዎች ያድምጡና ከዛም በኋላ መግለጫ ያውጡ ብዬ ተናግሬያለሁ። Because መግለጫ ሲያወጡ ጠላት የሚያበዛላቸውን መግለጫ ነው የሚያወጡት። ለምሳሌ ይሄ የኢስላም መንግስት ከመጣ በኋላ ይሉሃል፣ ጴንጤውን አብይን ማለት ነው። አሁንም ይሄ የጋላ መንግስት ከመጣ በኋላ ይሉሃል። Imagine፣ የጋላ መንግስት እያሉ የኢስላም መንግስት እያሉ ወዳጅ የሚያፈራ መግለጫ ነው ወይስ ጠላት የሚያፈራ መግለጫ? አጋዥ እንዲኖራቸው አያደርግም። ለምሳሌ ካየህ ጌታቸው ረዳም ይሁን ሌሎች መግለጫ ሲሰጡ ጨዋ የሆነ የኦሮሞ ታላላቅ ሰዎች፣ ታዋቂ ሰዎች፣ አክቲቪስቶች ከትግራይ ህዝብ ትግል ጎን እንዲቆም ያደረገ መግለጫ ነበር የሚያወጡት። ከኦሮሞ ህዝብ ጋር አያገናኙትም ነበር አብይ አህመድን። ፋሽስት አብይ አህመድ እያሉ ነበረ መግለጫ የሚያወጡት። እና ከዚህ በፊት የወጡ የትግራይ ከጎረቤት አንዳንዴ መማር ጥሩ ነው። ከትግራይ ሲወጡ የነበሩ መግለጫዎችን አድምጦ ከዛ መግለጫ መስጠት ቢጀመር እንደ ምክር ነው። ብጠላቸውም ልምከራቸው።
Yeah ማማችን እንዴት ነው ስራ? እንዴት ነው? ትፋ ብለሃል። እንዴት ነው ካናዳ?
አሪፍ ነው። አሁን ስራ ጨርሼ ወደ room ኤ ከመግባቴ በፊት live ላይ ልጫወት ብዬ ነበረ የገባሁት።
አገኘኸኝ።
አንተ ደግሞ ወደ ቁም ነገር አስገባኸኝ። ገና ስትገባ እኮ ነው ያየሁት።
መሳቅ ሲያምረን እኮ ያው ድሮ ለመበሳጨት ነው። አሁን እኮ ብዙ የሚያስቅ ነገር አለ። ሄደህ ፋኖ ጋር የፋኖን ትግል በአየት ነው ዞር ዞር ምን አለ ምናምን አበበ በለው ምን አለ ዘመድኩን ምን አለ፣ ዘሜ ምን አለ ምናምን እያልክ የሚያስቅ ነገር አታጣም ከሚያስከፋና።
እኔማ አሁን የዘመድኩንና የእንትና ደንበኛ ሆኛለሁ። የእነሱን ቪዲዮ ሳላይ የሞጣ የእነሱን ቪዲዮ ሳላይ
በነገራችን ላይ የአማራ ፖለቲካ የሚስተካከለው ሞጣን ሲከተሉ ነው። ሞጣ ነው በቃ እሱ ነው ከትክቴ አባ ከትክቴ ከትክቶ ከትክቶ እኮ ነው የሚለቃቸው። እሱ ነው። እሱና ዘመድኩንና እሱ የተሸናነፉ ቀን ወይ አብሮ የቆሙ ቀን በቃ ነገሮች ይስተካከላሉ ይመስለኛል። ከዚያ እኛ ምንም ፈታ ያርጉን እባክህ። ሞጣ ዘመድ እንትና ሞጣማ በቃ ምህረት የለውም እኮ፣ ቅጥቅጥ ነው የሚያደርጋቸው እኮ እሱ እኮ።
ወረደባቸው።
ግን genuine ነው። በነገራችን ላይ የአማራን ክልል ፖለቲካ ቅመም የጨመረበት ሰው ቢኖር እንደ
ሲጀመር እኔ ካየኋቸው ከአማራ ክልል ከወጡ የፖለቲካ ተናጋሪዎች አቅም ያለው ሞጣ ነው።
እኔም ሞጣ ነው ነው የምለው። አማራ ክልል ሜዳ ሞጣ ፕሬዝዳንት ሲሆን ነው በነገራችን ላይ።
Yeah፣ ሞጣ አቅም አለው ማለት አሁን ከአንካሳዎች መካከል አንድ አንካሳ መምረጥ አይቀርም፣ የተሻለውን አንካሳ።
ኧረ ተው ተው፣ እኔ ሞጣዬ ከልብ ነው የምወደው። እግዚአብሔር በጣም እሱ ባይኖር ቲክቶክ ላይ እንትን አለ ማለት በጣም ነው በጣም ነው።
አሁን
በዚህ ላይም ደግሞ የተረገመ ሰው አለ። በነገራችን ላይ ደግም ነው።
ሞጣ የአንድነት ሰው ነው።
በቃ።
ኦሮሞውንም እንደሚረግጠው ሁሉ
ለማንም አይምርም። ለማንም
እሱ የአንድነት ሰው ነው። እኔ አሁን ሞጣ ሲናገር ሲሳደብ ሳየው ማለት ነው በቃ just fun አድርጌ ነው የማልፈው።
ውስጡ ክፋት የለውም። በነገራችን ላይ ይኸውልህ ሰው ያግዛል፣ ሰው ይረዳል። የተራበ የተጠማም ካየ እንኳን አለም የድልድይ አጥር የዘር አጥር እንኳን የለውም። በነገራችን ላይ ሲናገር ከቄስ እስከምን ድረስ አይምርህም። በቃ የእሱ ምንም ጥርጥር ግን ለአማራው ፖለቲካ እንደዚህ አይነት ሰው ነው የሚያስፈልገው ነው የምልህ። በቃ እንደ ሞጣ አይነት አማራን ክልል ይሄው ሞጣ የምራት ብትለው እኛም ፈታ እንላለን። በዚህ ላይም ደግሞ ትክክለኛውን መሪ እሱ ነው። እኔ በዛ ነው ሞጣ ካልመራ አማራ ክልልማ ሞቼ እገኛለሁ። እኔ ጫካ ልገባ ሁሉ እችላለሁ። ማሜ ተቀላ
አሁን የምተኛበት ሰዓት ደርሰዋል።
ኧረ ይሄን ሰው እያስገባ ውስጥ አንዴ ፓፓ ነው ፓፓ ፖፖላል የሚባለውን ትንሽ ራስን ሁነ። ትላንትና ኦሮሞ ደግፈ ትቃወም ነበረ። ዛሬ ደግሞ ትግሬን ይኸውልህ፣ ይሄ ግንቦት ሰባት ጽሁፎች ነው። አየህ ቅጥቅጥ አርግተህ የአማራን ህዝብ አንዴ በነገራችን ላይ እዚህ ጋር ምን አለ? በነገራችን ላይ ፓፓ እኔ አውቃለሁ፣ ፖፖላሬ ፖፖላሬ ማለት ነው። በጣም የተረገመ ተንከሲስ ነው። ምላስ ብቻ ነው ያለ እንጂ ይሄ ቅንነት ደግነት ምናምን የለም። ራስን ፈትሽ። ትላንትና ግንቦት ሰባት ሆነ በአማራው ህዝብ ስነግድ ነበረ። ዛሬም ደግሞ የአማራ ህዝብ ነፃ አወጣለሁ ብለህ እኛ ትላንት አማራ አለ ብዬ ነበረ። በነገራችን ትላንት አማራ አለ ብዬ የዛሬ 6 ዓመት 7 ዓመት በፊት እልል ብሎ ስለ አማራው ህዝብ ከነ ማነው መንበረ ሚዲያ ሁሉ አቋቁመናል እንጂ አስራት ሚዲያን ሁሉ ደግፈናል። በዚህ factory አለ ማለት ነው። ግን አትገለባበጥ። አንዴ አማራ አንዴ ምናምን። እኔ pure ልንገርህ፣ pure ኢትዮጵያዊ ካልክ እንደኔ የለም። ለአማራውም እጮኻለሁ ለትግራዋም። ግን አንተ ምንድነው ድብን ያለ የትግራይ ጥላቻ ነው እዚህ ጋር የሚያመጣ። ይሄን ነው የምነግርህ።
ፖፑላሪ ይኸውልህ ብታስገባው ማድመጥ የማይችል ትክክለኛ ጉራጌ ነው። በቃ መናገር እንጂ ማድመጥ አይፈልግም በጭራሽ። እኔ አሁን ብዙ ቦታ ላይ ከሰዎች ጋር ሲከራከር አየዋለሁ። እኔም አንድ ሁለት ቀን ሞክሬዋለሁ። አንተ ስታወራ እኔ ካላዳመጥኩ፣ እኔ ሳወራ አንተ ካላዳመጥከኝ ውይይትም ሊሆን አይችልም፣ ክርክርም ሊሆን ይችላል። አንተም እኔም እኩል ካወራን ህዝቡ ማንን ያዳምጣል? እና እንግዲህ ደሩሻ በውስጥ
Thank you ማሚዬ፣ thank you፣ ክበርልን። አውርተናል። መልካም ጊዜ ሆኖልህ ስላገኘውም ደስ ብሎኛል። እኔ ለዛውም አንተን አንተ ጋር ነው የምገባው ላይ እኮ ብዙም አልገባም።
እኔም በጣም በጣም እና አንዳንዴማ ግባ ቢያንስ ከእንቅልፌ በንን ስል ካገኘሁህ እገባለሁ። እኔማ በቃ ስራው ከበድ ይላል።
እንገባለን። መልካም እሺ ማሚዬ፣
10 ሰዓት ነው ቆመን ምን ውለው።
በርታ፣ ወጠር ወጠር እንግዲህ።
እንወጥራለን ኢንሻላህ።
እሺ ማሚዬ፣ መልካም ምሽት።
እሺ፣ have a good night.